ከተማ ሴቶች ህጻናትና ወጣቶች ጽሕፈት ቤት ኃላፊ ወይዘሮ ፍጹም ጌታሁን በዝግጅቱ ወቅት እንደተናገሩት የሀገር መከላከያ ሰራዊት ራሳቸውን በመሰዋት ደማቸውን እያፈሰሱ ለሀገራችን ኢትዮጵያ አስተዋጽኦ እያበረከቱ እንዳለ በመግለጽ እኛ ሴቶች ግንባር ሄደን መዋጋት ባንችል እንኳን ለሰራዊቱ በቻልነው አቅም ሁሉ ድጋፍ ለማድረግ ዝግጁ ነን ሲሉ ገልጸዋል።
ሁሉም እናቶቻችን እዛ ሄደን ባንዋጋም እዚሁ ሆነን በገንዘብም በተለያየ አቅም በፈቀደ አስተዋጽኦ አድርገን ይሄን ጁንታ መስመር የምናስብ ወይም የምንቀብርበት ስርዓት ጭምር እስከሚዘጋ ድረስ እኛ ከመከላከያ ሰራዊት ጎን ነን። ለማንም ኢትዮጵያ የማትንበረከክና ለማንም የማትሸበር መሆኑን ሌላውም ሊረዳ ይገባል።
የስንቅ ዝግጅቱ ሂደት ላይ ከ500 በላይ ሴቶች የተሳትፎ ስራን በዕለቱ የዳቦ ቆሎ፣ የኩኪስና የዳቦ እንዲሁም ሌሎች ዝግጅቶችንም ጭምር በማዘጋጀት ላይ እንዳሉ ተብራርቷል። የዝግጅቱ ተሳታፊ የሆኑት እናቶችና ወጣት ሴቶች እኛ ከመከላከያ ሰራዊት ጎን በመሆን ስንቅ በማቀበል ደማችንን በመለገስ ለሰራዊቱ አጋርነታችንን እናሳያለን ሲሉም ገልጸዋል።
መከላከያ ሰራዊት ጎን ሆነን እኛም ድጋፍ እንወጣለን። እንደውም አቅሜ ብጠነክር ኖሮ ለአገር ወጥቼ በተዋጋሁት በጣም ነው የምሰማኝ።
ለሀገር መከላከያ ሰራዊት ዛሬ ዳቦ ቆሎ እያዘጋጀን ነው። ያው በተጨማሪም ያው ሁሉን ነገር ለማድረግ እኛ ዝግጁ ነን። ካስፈለገም ከጎናቸው ሄደን ለመሰለፍ ምንም የሚያግደን ነገር የለም።
ከተማው ነዋሪዎች በገንዘብ በቁስና በሀሳብ ከሚያደርጉት ድጋፍ ባለፈ አካባቢያቸውን ነቅተው በመጠበቅ አሸባሪው ህወሓት ቡድን ሀገር ለማፍረስ የዜጎችን ማንነት ለመቀማት የሚያደርገውን የጥፋት ስራ ለማክሸፍ የከተማው ነዋሪዎች ጥንቃቄ ማድረግ ይገባቸዋል ሲሉም ገልጸዋል። የጂንካ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ማሞ ካይሶ የከተማችን ነዋሪዎች አቅም በፈቀደ መልኩ ለሀገር መከላከያ ሰራዊቱ ማድረግ ያለባቸው ነገሮች ሁሉ በማድረግ ላይ እንደሚገኙም ገልጸዋል።
በየትኛውም ጊዜ ለምንጠየቀው ጥያቄ ከመከላከያ ሰራዊት ጎን ለመቆም ዝግጁ ነን። ኢትዮጵያ ሀገራችን አሁን ካለችበት ደረጃ አሁን ከተናወጠ ከከበባት ችግር ለመታደግ ሁላችንም መረባረብ አለብን። ይህንን የምንረባረበው ከቃላት ባለፈ እሷን ቃል አካል አልብሰናት በተግባር ደረጃ ሁላችንም ተገኝተን የዚችን ሀገር ለውጥ የዚችን ሀገር የቀጣይ ዕጣ ፈንታ መጻኢ ዕድል ሁላችንም በጋራ መወጣት አለብን።
በመጨረሻም የከተማው የመንግስት ሰራተኞች ከንግዱ ዘርፍ ጋር በመሆን ያዘጋጁትን የስንቅ ዝግጅትና ከ250 ሺህ ብር በላይ የሚሆነውን ገንዘብ ማስረከባቸው ተገልጿል።